ሰላም ጤና ይስጥልኝ ክቡራና ክቡራት፣ እንኳን በሰላም ወደዚህ ቻናል መጣችሁ እያልኩኝ ዛሬም እንደሚከተለው ታሪኩን አስቀጥልላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁ ይሆኑ እያልኩኝ በትህትና ጠይቃለሁ። እንዲሁም share፣ like እያደረጋችሁ ለምታበረታቱ የነበረ ቤተሰቦቼ እጅግ በጣም አመሰግናለሁ። በድጋሚም ድጋፋችሁ አይለየኝ እያልኩኝ በአክብሮት ጠይቃለሁ። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ የደውል button ኗን በመጫን የዚህ ቤተሰብ ተካፋይ የሆኑ ዘንድ እያልኩ በትህትና እጠይቃለሁ። ወደ ታሪኩ አምራለሁ። አብራችሁ ይሁኑ። ጽናት ክፍል 32። አመሻሽ 12 ሰዓት ላይ ያቤዝ ከእንቅልፉ ተነሳና የሳሎን በረንዳ ላይ መንጎራደድ ጀመረ። በደስታ ስክር ብሏል። በሌላ በኩል ለጽናት አዝናንቷታል። ወደ መኝታ ቤት ገባ። ጽናት ተኝታለች። ከጎኗ ሄደና ጋደም ብሎ እሷን ማየት ጀመረ። አይኑ በእንባ ተሞልቷል። ትንሽ ቆይታ ጽናት ከእንቅልፏ ነቃች። የአቤጽን በእንባ የተሞሉ አይኖቹንና በእንባ የረጠቡ ጉንጮቹን አየቻቸው። ጽናት እጇን ወደ አቤጽ ሰደዳቻቸውና እንባውን ጠራረገችለት። ምን ነው ምን ሆነካል? አለችው። ያቤጽም አላት።
ምንም
ጽናትም ንገረኝ፣ አትዋሸኝ አለችው። ያቤጽም
የደስታ የሀዘንም ለቅሶ ነው የማለቅሰው
አላት። ጽናት ግራ ገባት። እንዴ ቆይ ምን እያልክ ነው? በፈጠረክ አለችው። ያቤጽም
ጽኑዬ ባክሽን የተፈጠረውን ነገር ለእነ በፂ እንዳትነግሪያቸው
አለ። ጽናትም አይ አይሆንም፣ ለሁሉም ጊዜ አለው አለችው። ያቤጽ
ለነገሩ ምን ብዬ ስናገራለሁ? በጽዬ ሊቦዬ እባካችሁኝ ይቅር በሉኝ። እንዳይናችሁ ብሌን የምታዋትን ልጅ ያለ ደንብና ስርዓቱ ቀሚሷን ተዳፍሬዋለሁ እና እንዲህ ማለቱ አሳፋሪ አይደል ጽኑዬ?
አላት። በሩ ተንኳኳ። ደመቁ ነበረች። ጽናት ማነው ብላ ልትነሳ ስትል መነሳት አቃታት። ያቤጽም
አንቺ ትንሽ ተኚ፣ ደመቁ ናት የምትሆነው፣ እኔ ያናግራታለሁ
አለና ሄደ። በሩን ከፈተው። እንዳለው በሩ ሲከፈት ደመቁ በር ላይ ነበረች።
አቤት ደመቁ
አላት። ደመቁም እንዴት አደራችሁ? ጠዋት ስመጣ የላችሁም፣ አሁንም ስመጣ ያላችሁ አልመሰለኝም። ግን ድምፃችሁን ሰምቼ ነው ዛሬ አጋዥም ስላላገኘሁ ብዙ አልሰራሁም። ቆይ ለጽናት ላስረዳት፣ የት ናት አለችው። ያቤጽ
ትንሽ አሟት ተኝታለች
አላት። ደመቁም ቆይ እስቲ ለያት አለችና ወደ መኝታ ቤት ሄደች። ጽናት ደነገጠች። እንዴ ደምዬ አለች። ደመቁም ወዬ ምንሽን አሞሽ ነው? እስቲ ብድግ በይ አለቻት። ጽናት በድንጋጤ ክው ብላ ቀረች። ደመቁም ወደ እሷ ተጠግታ እስቲ ብላ እጇን ጽናት ግንባር ሰደደችው። ጽናት ደህና ነኝ ደምዬ፣ ትንሽ ሰውነቴን አሳስሮኝ ነው አለቻት። ደመቁም ትኩሳት የለሽም በይ ተነሽና ተጣጠቢ ይለቅሻል። እስክትነቃቂ እኔ ኩሽና ለገላሽ ውሃ ላሙቅልሽ እና ገላሽን በሞቀ ውሃ ስትታጠቢ ይለቅሻል። እኔ እንዲህ ሲያረገኝ በሞቀ ውሃ ስታጠብ ደህና ሆናለሁ፣ አንቺም ደህና ትሆኛለሽ አለቻት። ያቤጽም
አዎ ጥሩ ሀሳብ ነው፣ በይ አሁን ሂጂና ውሃውን ጣጅላት
አላት። ደመቁም እሺ በይ ተነሺ ብላ ጽናት የለበሰችውን ብርድ ልብስና አንሶላ ልትገፈው ስትል ያቤጽና ጽናት ደመቁ ብለው ጮሁ። ደመቁም ተደናግጣ እንዴ ምን ነው አለች። ያቤጽም
ሂጂና ውሃውን አሙቂላት፣ ሌላውን እኛ እንዋጠዋለን
አላት። ደመቁም እሺ ብላ ወደ ኩሽና ሄደች። የውጭ በር ተንኳኳ። ያቤጽም
ጽኑ ቀለል ያለ ልብስ ልበሺ፣ ሳሎን ቁጭ በይ
አላት። ደመቁም ድምጿን ከፍ አድርጋ ያቤጽ እስቲ ባክህ በር ክፈት አለችው። ያቤጽም እሺ ብሎ በር ሊከፍት ሄደ። ጽናት በዝግታ ካልጋዋ ተነስታ ልብሷን ቀያየረችና ሳሎን ቁጭ አለች። ትንሽ ቆይቶ ያቤጽ መጣ።
ጽኑ ደህና ነሽ
አላት። በጣም አሞኛል ያቤጾ አለችው። ያቤጽም
እሺ ጽኑዬ ተረጋጊ፣ እሺ ደህና ትሆኛለሽ
አላት። እሺ ያቤጾ ቆየት ሄደ ነው የቆየኸው ስትለው
በር ተንኳኩቶ ስከፍት ፓስቲና ኢምፖቲቶ ገዢዎች ነበሩ እና ለነሱ እየሸጥኩ ነበር
አላት። ደመቁ መጣች። በይ ጽናትዬ ተነሽ ወደ መታጠቢያ ቤት አለች። ያቤጽ እኔ ጽናትዬ ወደ መታጠቢያ ቤት ልውሰዳት፣ ምግብ የሚገዙ ሰዎች ነው የሚሆኑት አለችው። ያቤጽም አለና ሄደ።
እሺ
ደመቁ በይ ተነሽ የኔ ቆንጆ አለቻት። ጽናት እሺ ደምዬ አመሰግናለሁ ብላ ብድግ ልትል ስትል መቆምና መራመድ አቃታት። ደመቁ እንዴ መራመድ ማትችም እንዴ? ቆይ ልርዳሽ አለችና ወደ ጽናት ሄደች እና ጽናት እንዳገፈቻት ሶፋው ላይ ደም አየች። የጽናት ልብስም አየችው፣ ደም ነክቶታል። ደመቁ እንዴ ጽኑዬ ልብስሽና ሶፋው እኮ ደም ነክቶታል። እህ እንደዛ ነው ነገሩ አለች። ጽናት ደነገጠች። ምን ለማለት ነው? ምንስ ለማለት ፈልገሽ ነው አለቻት። ደመቁም አይ አንቺ ልጅ እኛ ሁሉን አልፈን ነው እዚህ የደረስነው አለቻት። ጽናት አልገባኝም፣ ቆይ ምን ለማለት ፈልገሽ ነው በፈጠረሽ አለቻት። ደመቁም ከአቤጽ ጋር የተፈጠረ ነገር አለ እንዴ አለቻት። ጽናት ደነገጠች። እንዴ ቆይ ምን እያልሽ ነው አለቻት። ደመቁም ነይ ለማንኛውም አቅም የለሽም ገላሽን እያጠብኩሽ ሁሉን ነገር እናወራለን ብላ ደግፋ ወደ መታጠቢያ ቤት ወሰደቻት። ደመቁ ጽናት መጣው ፎጣ ላምጣልሽ ብላ ወደ መኝታ ከመሄዷ በፊት የሶፋውን ትራስ ገለበጠችውና ወደ መኝታ ቤት ገብታ የአልጋውን ልብሱን አነሳችው። ያቤጽ አጮልቆ እያያት ነው። ደመቁ በደም የተጨማለቀውን አንሶላ አይታ ጭንቅላቷን ይዛ አቤት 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 ቅሌት፣ ገና ልጆች ናቸው፣ ምን አስቸኮላቸው አለች። ያቤጽ ደንግጦ በፍጥነት ከቤት ወጣ። ደመቁን ፎጣ ይዛ ወደ ጽናት ተመለሰች። ደመቁ ጽናትን እያጠበቻት ስሚኝ እስቲ ግን ፈልገሽ ነው እዚህ ውስጥ የገባሽው? ገና ልጅ ነሽ በዛ ላይ አለቻት። ጽናትም የምትኝ አንዱም ነገር አልገባኝም አለቻት። ደመቁ አተኩራ ጽናትን እያየቻት እንዴ ቆይ የማይዋሽና የሚዋሸውን ነገር እወቂ እንጂ እንዲህ አቅምሽን ስተሽና በደም ተጨመላልቀሽ ያለሽውን ምክንያት የማላውቅ ይመስልሻል? አለቻት። ጽናት እያለቀሰች
ይኸውልሽ ለማንም ምንም እንዳትናገሪ፣ ይህ ነገር ባይፈጠር ደስ ይለኝ ነበረ። ያቤጽም እንደዛው፣ ግን ሳናስበው ነው ሁሉም ነገር የሆነው። እባክሽን ተረጅኝ
አለቻት። ደመቁም ምን ብዬ ለማን እናገራለሁ ይከብዳል አለች። በዝምታ ገሏን ካጠበቻት በኋላ ደግፋ ፎጣ አረገችላትና ወደ መኝታ ቤት ወሰደቻት። ከሻንጧም ልብስ አወጣችላትና የሚያስፈልጋትን ነገሮች ሁሉ አድርጋላት ወደ ሳሎን ወስዳ ትልቁ ሶፋ ላይ አስተኛቻት። ወደ መኝታ ቤት ተመልሳ የቆሸሸ አንሶላና ብርድ ልብሱንም አውጥታ ዘፈዘፈችው። ጽናት ተሸማቀቀች። የደመቁን ዓይን ማየት አቃታት። ደመቁ ጽናትን ግንባሯን ስማ በይ አይዞሽ ፈጣሪ ያውቃል፣ ደሞ አዲስ አንሶላንና ብርድ ልብስ ቀይሬልሻለሁ ብላ ጥላት ሄደች። ደመቁ የውጭውን በር ከፍታ እንደወጣች ያቤጽ በፍጥነት ወደ ጽናት ሄደ። ጽናት ያቤጽ በሩን እንደከፈተው የት ነበርክ ያቤጾ አለችው። ያቤጽም በማመልከቻ ጣቱ መሃል ጭንቅላቱን እያከከ ደመቁ መኝታ ቤት እንዳያትና ያለችውን እንደሰማ ነገራት። ጽናት በቃ አትጨነቅ ና ቁጭ በል አለችው እና እግሯን ሰበሰበችለት። እሱም እግሯን ስትሰበስብለት ያለው ክፍተት ላይ ቁጭ አለ። ጽናት እግሯን ያቤጽ ታፋ ላይ አረገች። ያቤጽ አላት።
ጽኑዬ
ወዬ አለችው።
ታሪክ ልንገርሽ
አላት። ጽናት እሺ በል ንገረኝ አለችው። ያቤጽም
ከዛ በፊት ሁለት ማለት የምፈልጋቸው ነገሮች አሉ
አላት። ጽናትም እሺ አለችው። ያቤጽ ፈገግ ብሎ
አንደኛው እጅግ በጣም ቆንጆ ነሽ
አላት። እሺ ሁለተኛውስ አለችው ሳቅ ብላ። ያቤጽም ለፈገግታዋ አጸፋውን እየመለሰላት
ሁለተኛው አፈቅርሻለሁና መቼም አልተውሽም
አላት። ጽናት ያቤጽ የያዛቸውን እጆቿን እሷም አጥብቃ ይዛ እኔም በጣም አፈቅርሃለሁና ደግሞ አመሰግናለሁ አለችው። ያቤጽ
እሺ አሁን በቃ ወደ ታሪኩ ታሪክ ልንገርሽ
አላት። ጽናት እሺ አለችው። ያቤጽ ሶፋ ላይ ቅንጭላቱን ደገፍ አድርጎ በፍቅር አይን እያያት
ከዕለታት በአንዱ ቀን አንድ ተበዳይ እንሰት ብቻዋን እየተጓዘች ሳለ አንድ በጣም የዘነጠ ግን ተደብድቦ የተጎዳ ሰው ታገኛለች። ታዲያ ይህች እንሰት ሰውየውን እንደምንም ብላ ሰዎችን እርዱኝ ብላ ቤቷ ማኖር ጀመረች።
ሲል ስልክ ጠራ። የሊባኖስ ስልክ ነበር። ጽናት ውይ ሊቦዬ ስልኳን እዚህ ትታልን ነው እስቲ ያምጣው አለች። ያቤጽም የጽናትን እግር በጥንቃቄ አንስቶ ተነሳና ስልኩን አምጥቶ ለጽናት ሰጣት። Hello አለች። ሊባኖስ ነበረች። ስሚኝ የኔ ሚጢጢ፣ ቆይ ደመቁ ምንድን ነው የነገረች ነበር ስትላት ጽናት በድንጋጤ የምታወራው ጠፋት። ያቤጽ ደንግጦ እጁን በአፉ አድርጎ ቀረ። ጽናት እየተርበተበተች እንዴ ማለት ምን ማለት ነው አለቻት። ሊባኖስም ደመቁማ ያለች ጽናት አማት ነበር ነው። ቆይ ካመመሽ ለምን ጋሼ በሬሳን አልጠራቸውም? ለነገሩ ደመቁም ስለ ስራ ስናወራ ካፏ አመልጧት ነው የተናገረችው። በዛ ላይ ደጋግሜ ደርሰናል ለማለት ደወልኩኝ፣ እናንተ ስልክ አታነሱ አለች። አሁን ያቤጽና ጽናት ተነፈሱ። ጽናትም ዊሊ ቡትዬ ደስ ሲል እንኳን በደህና ገባችሁ። ደሞ እኮ ስልኩን ይዤው አልወጣሁም፣ አታስቢ እኔ ደህና ነኝ፣ ያቤጹ እየተንከባከበኝ ነው እና እህቴ ደህና ናት አለቻት። ሊባኖስም ደህና ናት፣ ያቤጽ ደህና ነው አይደል? አደራ ካመመሽ ወይም ለፍጹም ወይ ደግሞ ለጋሼ በሬሳ ደውይ በይ፣ አሁን ስልኩን ለያቤጽ ስጪው አለቻት። ጽናት ያቤጽን በቀኝ አይኗ ጠቀስ አረገችውና ፈገግ ብላ ስልኩን ሰጠችው።
Hello ሊቦ
አለ። ሊባኖስም ወዬ ያቤጽዬ እንዴት ነክ አለችው። ያቤጽም
ደህና ደህና ነኝ፣ እናንተስ
አላት በጭንቀት ድምፅ። ሊባኖስም ደህና ነን፣ ስማኝ ጽናትንም ራስክንም በደንብ ተንከባከብ እሺ። በጸሎቴ እኛን surprise ለማድረግ አስባ ነው እንጂ ግማሽ ሕክምናዋን ጨርሳ ነው ወደዚህ ሀገር የመጣችው። ስለዚህ በ4 ቀናት ሕክምና ማየት ትችላለች አለችው። ያቤጽ ደስ አለው።
እሺ ራሴንም ጽኑንም እንከባከባለሁ። ዜናው አስደስቶኛል። አሁን ጽኑዬ ማውራት ትችያለሽ
አለ። ሊባኖስም በሚገባ በል አውርተክ ስጨርስ ለእኔ ሚጢጢ ስልኩን ስጣትና አገናኛቸው፣ በእኔ በኩል መልካም ምሽት አለችና ለበጸሎት ስልኩን ሰጠቻት። በጸሎት hello አለች። ያቤጽም
ቆንጂት እንዴት ነሽ? ውይ በስልኩ ውስጥ ደግሞ እንዴት ነው ድምፅሽ የሚያምረው
አላት። በጸሎት እየሳቀች አረ በሙገሳ ጀመርክ፣ ደህና ነኝ አንተስ አለችው። ያቤጽ
ደህና ነኝ በጽዬ፣ የተናገርኩት እውነት መሆኑን ለማወቅ ከፈለግሽ ሕክምናሽን እስክትጨርሽ ታገሽ። ለማንኛውም ከውጭ ሲደወል ብዙ ብር ነው የሚበላው። አሁን ጽኑን አዋሪያትና ቶሎ ዝጊ። ነገ ሕክምና ከመጀመርሽ በፊት ደውይልኝ
አላት። በጸሎትም እሺ አዎ ልክ ነክ፣ በል ደህና ሆኑ አለችው። ያቤጽ
እሺ በጽዬ መልካም እድል
ብሎ ለጽናት ስልኩን ሰጣት። በጸሎትም ወይዬ የኔ ቆንጆ ስትላት በጣም ናፍቀሽኛል ብላ ማልቀስ ጀመረች። በጸሎትም አለቀሰች። እኔም በጣም ነው የናፈቅሽኝ የኔ ሁሉ ነገር፣ ደግሞ ቶሎ እንመጣለን እሺ አለቻት። ጽናት ለቅሷን ሳታቆም ይቀጥላል። ክብሯና ክብሯት ጽናት ክፍል 32 ይህንን ይመስል ነበረ። በጽናት ክፍል 33 እስከምንገናኝ ቸሩ ሁሉ ይግጠመን፣ ሀገራችን ኢትዮጵያን ሰላሟን ይመልስልን፣ እንዲሁም ዓለማችንን ከክፉ መከራ ይጠብቅልን እያልኩኝ አብሬያችሁ የነበርኩት ይፋት መልቲ ሚዲያ ነበርኩ። በሌላ ፕሮግራም እስከምንገናኝ ቸሩ ሁሉ ይግጠመን። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እንዲሁም share like እያደረጋችሁ ለምታበረታቱ ነበር ቤተሰቦቼ ለእናንተ ቃል የለኝም። ይህንን ቻናል ደግሞ ቤተሰብ ያልሆናችሁ subscribe በማድረግ የደውል button ኗን በመጫን ይህ ቪዲዮ እንድትጋበዙ በአክብሮት እጠይቃለሁ። ሰናይ ጊዜ፣ ቸሩ ይግጠመን።